ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ ወደ ቀድሞ መዛግብቶች ልናልፍ ነው። በቀድሞ መዛግብቶች ላይ ያለውን የኢትዮጵያን ታሪክ ወደዚህ እናመጣለን። እኔ ጋር እንዳለ ጸገነት ጋር አንድ ሌላ ታሪክ አለ። ከጸገነት እንጀምርና በኋላ ደግሞ እኔ እከተላለሁ።
እሺ፣ እኔ የምወስድህ ወደ 1921 አካባቢ አውሮፕላን እንዴት ይበራል ከሚለው መጽሐፉ እንግዲህ ከአብርሃም ደበሌ መጽሐፍ የተገኘች ጽሑፍ ናት።
አውሮፕላን እንዴት ይበራል?
አውሮፕላን እንዴት ይበራል ነው። ከዛ መጽሐፍ ላይ የተወሰደ ነው። በ1921 ዓመተ ምህረት ግርማዊ ንጉሥ ተፈሪ የንጉስነትን ማዕረግ ከተቀበሉ በኋላ ብላቴን ጌታ ወልደ ማርያምን ወደ አውሮፓ ልከው አውሮፕላን ለመግዛት ከኩባንያዎች ጋር እንዲነጋገሩ አዘዟቸው። እሳቸውም በፈረንሳይ ሀገር ፖቴዝ ከሚባል ኩባንያ ጋር ተነጋግረው 3 አውሮፕላኖች ተገዙ። ለነጂነት ተቀጥሮ ከፈረንሳይ አገር የመጣው ሙሴ ማዬ ወደ አዲስ አበባ መጥቶ የአገሩን ሁኔታና ለአውሮፕላን ማሳረፊያ የሚስማማውን ቦታ መርጦ ካየ በኋላ አውሮፕላኑን ከጅቡቲ አንስቼ በአየር እያበረርኩኝ ላመጣው እችላለሁ ስላለ ለአውሮፕላን ማሳረፊያ የተመረጠው የገፈርሳ ሜዳ ይደለደል ጀመር። ነሐሴ 12 ቀን ከጠዋቱ በ1 ሰዓት ተነስቼ ከ3 ሰዓት በረራ በኋላ በአራተኛው ሰዓት አዲስ አበባ እደርሳለሁ ብሎ በዋዜማው በቴሌግራም ማሳወቁ በሁሉም ዘንድ ወሬ ሆኖ ተሰማ። የከተማው ሰውም በማለዳ ተነስቶ ወደ ገፈርሳ ሜዳ ተጓዘ። ለመሄድ ያልቻለውም በየደጁ ቆሞ ሽቅብ እያየ ይጠባበቅ ጀመር። አብራሪው ሙሴ ማዬ አዲስ አበባ ደርሶ በታላቁ ቤተ መንግስት ላይ አንዣበበ። ይህም ለግርማዊት ንግስተ ነገስታት ዘውዲቱ ሰላምታ የማቅረብ ምልክት ነበር። ቀጥሎም በግርማዊ ንጉሥ ተፈሪ መኖሪያ ቤት ላይ አንዣቦ ድምፁን እያሰማ አለፈና ገፈርሳ ሜዳው ላይ አረፈ። ህዝቡም ይህንን እያለ ደስታውን በጭብጨባ ገለጸ ይላል።
የሚገርም ታሪክ ነው። ስለዚህ መጀመሪያ አውሮፕላን ያረፈው ገፈርሳ ሜዳ ላይ ነው ማለት ነው።
ገፈርሳ ሜዳ ላይ ነው ማለት ነው። እና በዛ ሰዓት በቃ ህዝቡ በጠዋት ተነስቶ እንግዲህ በቃ
ገቡ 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 ገቡ።
አዎ፣ የሆነ ምስል ይስልልሃል። ብቻ በዛ ሰዓት በጠዋት ተነስቶ አውሮፕላኑ ሲበር ሲያርፍ ለማየት በጣም ብዙ ሰው ተሰብስቦ እዛ ጋር በጭብጨባ እንግዲህ አውሮፕላኑ ሲያርፍ በደስታ ስሜቱን ገለጸ ነው።
በጣም ትልቅ ታሪክ ነው። ምክንያቱም አውሮፕላን እንኳን አውሮፕላን አይደለም መኪና ራሱ ኢትዮጵያ ሲገባ እንደ ክፉ ነገር እየታየ፣ ስልክ እንደ ክፉ ነገር፣ እንደ ሰይጣን ሰይጣን ያወራል እየተባለ ብዙ ተግዳሮቶች ነበሩና አዲስ ቴክኖሎጂ ሲመጣ ሁልጊዜም አዲስ ነገር ይኖራል። በጣም እናመሰግናለን ጸገነት። ወደ እኔ ልለፍ።
አንተ ጋር ምን አለ?
መልካም። እኔ ጋር ደግሞ ብርሃንና ሰላም ጋዜጣ መስከረም 17 ቀን 1928 ዓ.ም ከተጻፈው ጽሁፍ የተወሰነ ነገር አግኝተናል። እሱን አቀርባለሁ። ግርማዊት እቴጌ መነን የተናገሩት ቃል ይላል ርዕሱ፣ እንደሚከተለው ይነበባል። በዓለም ለሚገኙ ሴቶች ሁሉ ድምፃችንን ለማሰማት ዛሬ ማታ ምክንያት ስላገኘን እጅግ ደስ ብሎናል። በአገራችንና በሕዝባችን ላይ የአጥቂነትን ስራ ሲደረግበት በሚዘጋጅበት ጊዜ ሰላምንና ነፃነትን ለማጽናት የቆመው የዓለም ሴቶች ማህበር ስለገለጠልን የጋለ የወዳጅነት ሀሳብ ጥልቅ የሆነ ምስጋናችንን ስናቀርብላቸው ደስ ይለናል። አሁን የምንናገረውን ቃል ለሚያዳምጡ ሁሉ ትርጉሙ በቶሎ እንዲገባቸውና በመጠባበቅም ጊዜ እንዳይወስድባቸው አስበን እጅግ የተወደደች ልጃችን ፀሐይ በእንግሊዝ ቋንቋ እንድታነበው አድርገናል ብለው ግርማዊት እቴጌ በአማርኛ ቋንቋ ከተናገሩ በኋላ ልዕልት ፀሐይ ቀጥሎ ያለውን ቃል አነበቡ ይላልና የአማርኛው ትርጉም ነው ቀጥሎ የቀረበው። በሰውነታችን ላይ እጅግ የሚመዝነውና የሚከብደውን ጦርነት እንዲደረግብን በታሰበበት ሰዓት አሁን በምንኖርበት በዚህ እጅግ ብርቱ በሆነውና በሚያሳዝነው ጊዜ በዓለም የሚገኙ ሴቶች ሁሉ በመላው ድምፃቸውን ማሰማትና ሀሳባቸውን መግለጥ ዋና የተገባቸው ነገር መሆኑን እናሳስባለን። በዓለም የሚገኙ ሴቶች ሁሉ በዘር፣ በሃይማኖት፣ በአገር ልዩ ልዩ ቢሆኑ የኃይል ስራ የሚፈጸምበት ጦርነት የሚያመጣው ፍሬ የሚሰቀቃቸውና እጅግ የሚወዷቸውን ባሎቻቸውን፣ ወንድሞቻቸውን፣ ልጆቻቸውን የሚጨመርባቸው ቤተሰባቸውን የሚያጠፋባቸውና የሚበትንባቸውም ስለሆነ ጦርነትን ይጠላሉ ብለው ይህንን ሀሳብ አቅርበዋል በወቅቱ።
ከሴቶች ቀን ጋር ሄዳል።
አዎ፣ ለዚያም ነው ይሄ ጽሁፍ የተመረጠው። የሴቶች ቀን እያከበርን ማለት ቅዳሜን ከሰዓት ስለ ሴቶች ክብር ሲባል ለሴቶች የሚደርስባቸውን፣ እናቶች፣ ልጆች፣ በአጠቃላይ ሴቶች የሚደርስባቸውን ነገር ለመከላከልና ጦርነት በተለይ በሴቶች ላይ የሚያመጣውን አሉታዊ ተጽዕኖ ለመግለጽ ልዕልት ያሰሙት ንግግር ነው።
ያው እንግዲህ በቅዳሜን ከሰዓት የድሮ ሰዓታችን ላይ ወደኋላ መለስ ብለን ከመዛግብት ያገኘናቸውን አጠር አጠር ያሉ ጽሁፎችን አደረስናችሁ። ሌሎች የቅዳሜን ከሰዓት ዝግጅቶች ይቀጥላሉ። አሁንም አብራችሁ ነው።